ቅዱሳን የእግዚአብሔር ቤተሰቦች እንደምን አላችሁ? እንደገና ደግሞ የእግዚአብሔርን ቃል ላካፍላችሁ መጥቻለሁ። ፓስተር ሚካኤል ወንድሙ ነኝ። ዛሬ ደግሞ የእግዚአብሔርን ቃል ማካፍላችሁ በብሉይ ኪዳን ስለ ጌታችን ስለ ኢየሱስ ክርስቶስ ወደ ኢየሩሳሌም መምጣት ከተነገረ አንድ ትንቢት ተነስቼ ነው። ዘካርያስ ምዕራፍ 9፣ ትንቢተ ዘካርያስ ምዕራፍ 9 ቁጥር 9 ላይ ያለውን የእግዚአብሔር ቃል አነባለሁ። እንደዚህ ይላል። አንቺ የጽዮን ልጅ ሆይ እጅግ ደስ ይበልሽ፣ አንቺ የኢየሩሳሌም ልጅ ሆይ እልል በይ። እነሆ ንጉሥሽ ጻድቅና ዳኝ ሆኖ ትሑት ሆኖ በአህያይቱ ግልገል በውርንጭላይቱ ላይ ተቀምጦ ወደ አንቺ ይመጣል የሚል የትንቢት ቃል ስለ ጌታችን ስለ ኢየሱስ ክርስቶስ የተነገረ ትንቢታዊ ቃል ነው። ይሄ ቃል ኢየሱስ ክርስቶስ ወደ ምድር በሚመጣበት ጊዜ ወደ ኢየሩሳሌም እንደሚመጣ የሚያመለክት፣ ለዚህም ደግሞ የተነገረ የትንቢት ቃል ነው እና ይሄ ቃል ማቴዎስ ወንጌል ምዕራፍ 21 ላይ ደግሞ ተፈጽሞ እናየዋለን። ዘካርያስ ምዕራፍ 9 ቁጥር 9 ላይ የተነገረው ትንቢት ማቴዎስ ወንጌል ምዕራፍ 21 ላይ ከቁጥር 1 ጀምሮ ይሄ ትንቢት ተፈጽሞ እናየዋለን። ምን ይላል? ወደ ኢየሩሳሌምም ቀርቦ ወደ ደብረ ዘይት ወደ ቤተ ፋጌ ሲደርሱ ያን ጊዜ ኢየሱስ ከደቀ መዛሙርቱ ሁለቱን ላከ፣ እንዲህም አላቸው፣ በፊታችሁ ወዳለች መንደር ሂዱ። በዚያ ጊዜ የታሰረች አህያ ውርንጫም ከእርሷ ጋር ታገኛላችሁ፣ ፈታችሁ አምጡልኝ። ማንም አንዳች ቢላችሁ ለጌታ ያስፈልጉታል በሉ ወዲያውም አላቸው ይላል። ይሄ የትንቢት ቃል በዚህ በማቴዎስ ወንጌል ምዕራፍ 21 ላይ እንደገና በማርቆስ ወንጌል ምዕራፍ 11 ላይ ተፈጽሟል። ጌታችን ኢየሱስ ክርስቶስ፣ መሲሁ ኢየሱስ ክርስቶስ፣ አዳኙ ኢየሱስ ክርስቶስ በዘካርያስ እንደተተነበየው እንደተነገረው የዋህ ሆኖ ትሑት ሆኖ አዳኝ ሆኖ ወደ ኢየሩሳሌም በዚህ ክፍል መጥቷል። ኢየሩሳሌም ዝግጁ አልነበረችም ኢየሱስ ሲመጣ። ኢየሱስም ከተማይቱን አይቶ አልቅሶላት፣ ሉቃስ ወንጌል ምዕራፍ 19 ላይ ቃል ይናገራል። አልቅሶላት ለሰላምሽ የሚሆነውን አታውቂም ብሎ ተመለሰ እና ነገር ግን ከዚህ ቃል ውስጥ እንደው እግዚአብሔር በልቤ ያስቀመጣትን አንድ ሐሳብ ላካፍላችሁ ነው የምፈልገው። በአጭሩ የመጽሐፉ ሐሳብ ምንድነው? ኢየሱስ ክርስቶስ በስጋ በሚወለድ ጊዜ ወደ ኢየሩሳሌም እንደ አዳኝ እንደ መሲህ ይመጣል ነው። ግን ኢየሩሳሌም አውቃ አልተቀበለችውም። ከዚህ ተነሳ አለቀሰላት። ጠላቶች ቅጥር ይቀጥሩብሻል፣ ያስጨንቁሻል የሚል የፍርድ ቃል ተናግሮባት ነው የሄደው። ይህንን እናውቃለን። ግን አንድ እዚህ ክፍል ላይ ምንድነው የማየው? ጌታችን ኢየሱስ ክርስቶስ ወደ ኢየሩሳሌም እንደሚመጣ በተነገረው ትንቢት ውስጥ በውርንጭላይቷ ላይ ተቀምጦ የሚል ቃል አለ። በውርንጭላይቱ ላይ ተቀምጦ የሚል ቃል አለ። ውርንጭላይቱ እንደ መሲህ እንደ አዳኝ ሆኖ ወደ ኢየሩሳሌም የሚመጣባት ነገር ነች እና ኢየሱስም ልክ እንደዛ ትንቢት ደቀ መዛሙርቶቹን ሂዱና በፊታችሁ ወዳለችው መንደር ውርንጭላ፣ ማንም ከሰው ያልተቀመጠባት ውርንጭላ ታስራ ታገኛላችሁ፣ እሷን ፈታችሁ አምጡልኝ ብለዋል። እና እቺ ውርንጭላ ምንድነች? ኢየሱስ ይሄ ትንቢት በሚፈጸም ጊዜ እንደ ዘካርያስ ትንቢት መሰረት ወደ ኢየሩሳሌም ተንቀሳቅሶ የሚመጣባት ነች። እቺ ውርንጭላ የሚንቀሳቀስባት ነች። የትንቢቱ አንድ አካል ነች። ትንቢቱ በተነገረ ጊዜ በውርንጭላ ላይ ተቀምጦ ይመጣል ነው ምልክቱ፣ ይሄ ነው። በውርንጭላ ላይ ተቀምጦ ይመጣል ነው እና ምንድነው በዚህ ክፍል ውስጥ ይሄን መልእክት ለምትከታተሉ ሰዎች ላስተላልፍ የምፈልገው እግዚአብሔር ለእኛ በተናገረው ነገር ማለት ነው። ልክ ኢየሱስ ወደ ኢየሩሳሌም ይመጣል እንደተባለ ይሄ የመለኮት ተልእኮ፣ ይሄ የእግዚአብሔር ተልእኮ በኢየሱስ ክርስቶስ እንደሚፈጸም ወደ ኢየሩሳሌም እንደሚመጣ በተነገረው በዚህ ትንቢት ውስጥ ውርንጭላዋ አብራ ነው የተጠቀሰችው እና ይሄ ምንድነው የሚያሳየኝ ለእኔ? እግዚአብሔር ሁልጊዜ በእኛ ሕይወት ሊሰራ ለሚፈልገው፣ እኛን ሊያንቀሳቅሰን ወደሚፈልግበት ቦታ እንድንንቀሳቀስ እግዚአብሔር ልክ እንደ ውርንጭላይቱ አይነት መንቀሳቀሻ ያዘጋጃል ብዬ አምናለሁ። እግዚአብሔር ራእይ ከሰጠ፣ እግዚአብሔር ህልም ከሰጠ፣ እግዚአብሔር ዓላማና ተልእኮ ከሰጠ ያ ተልእኮ፣ ያ ራእይ፣ ያ ህልም የሚፈጸምበት፣ ያንን ህልም የምናደርግበት፣ ወደዛ ህልም የምንሄድበትን መንቀሳቀሻ እግዚአብሔር አብሮ ይሰጣል ብዬ አምናለሁ እና በዚህ ክፍል ላይ የኢየሱስ ክርስቶስን ተልእኮ ያለው ወደ ኢየሩሳሌም መምጣት ነው ተልእኮ። ከተልእኮ ጎን ለጎን ደግሞ ወደ ተልእኮ የሚሄድባትን መንቀሳቀሻ ደግሞ አያለሁ እና እግዚአብሔር ለሚሰጣችሁ ተልእኮ፣ ለሚሰጣችሁ ስራ አብሮ ደግሞ የሚሰጠን መንቀሳቀሻ አለ ብዬ አምናለሁ እና እዚህ ክፍል ላይ ጌታችን ኢየሱስ ክርስቶስ በፊታችሁ ወዳለች መንደር ሂዱና በሰው ማንም ከሰው ያልተቀመጠባት ውርንጭላ ታገኛላችሁ፣ ፈታችሁ አምጡልኝ አለ። ምን ማለት ነው ወገኖቼ? ኢየሱስ ወደ ኢየሩሳሌም የሚሄድባትን የሚመጣባትን መንቀሳቀሻዋን ፍቱልኝ ብሎ አለና አንዳንዴ እግዚአብሔር ለተልኳችን የሰጠንን መንቀሳቀሻዎች በማናቀው ሁኔታ ይታሰራሉና ውርንጭላ ታስራለች። ለኢየሱስ ወደ ኢየሩሳሌም መሄድ አስፈላጊ ሆነች። እንደሚሄድባት ትንቢት የተነገረላት ውርንጭላ ታስራለች እና ኢየሱስ ግን መንቀሳቀሻዋን ውርንጭላዋን ሂዱና ፍቷትና አምጧት ብሎ ሲልክ ሰዎችን ታያላችሁ። ስለዚህ ዛሬ ይህን መልእክት ለምትከታተሉ መልእክቴ ምንድን ነው? ህልም ይዛችሁ ተልኮ ይዛችሁ እግዚአብሔር ያላችሁ ነገር ኖሮ መንቀሳቀሻው ታስሮ ልክ እንደ ውርንጭላይቱ መንቀሳቀሻው ታስሮ ወደዛ ተልኮና ወደዛ ህልም መሄድ ላልቻላችሁ ሰዎች እግዚአብሔር ልክ እንደ ማርቆስ 11 እንደ ማቴዎስ 11 እና እንደ ሉቃስ 19 ውርንጭላይቷን ኢየሱስ ፍቷት እንዳለ እቺ መንቀሳቀሻችሁ እንደምትፈታ የእምነት ቃል ልነግራችሁ መጥቻለሁ። የእግዚአብሔርን ቃል በዚህ አቅጣጫ ላካፈላችሁ መጥቻለሁ። መንቀሳቀሻዋን ኢየሱስ እንዳስፈታ ወደ ህልማችሁ የምትገቡበት መንቀሳቀሻ እንዲፈታ፣ ወደ ዓላማችሁ የምትሄዱበት መንቀሳቀሻ እንዲፈታ። አንዳንድ ጊዜ አንዳንዶቻችን ህልሙን ይዘን ራእዩን ይዘን ብቃቱን ይዘን እይታውን ይዘን ግን መንቀሳቀሻውን አጥተን መንቀሳቀሻው ታስሮብን ግራ ገብቶን ቁጭ ብለናል። ከዚህ የተነሳ ህልማችንን ከማውራት ውጪ ህልማችንን ለሰዎች ከማካፈል ውጪ እንደዚህ አይነት ህልም አለኝ ከማለት ውጪ ምንም ማድረግ ያልቻልን ሽባውን የተቀመጥን ብዙ ሰዎች አለን። እናንተ ሰዎች የእግዚአብሔርን ቃል የምታምኑ ከሆነ እግዚአብሔር ወዳላችሁ ትሄዳላችሁ፣ ወዳላችሁ ትደርሳላችሁ፣ ወዳላችሁ መጨረሻ ላይ እዚህ ጋር ትመጣላችሁ ወዳላችሁ ወደዛ የእናንተ ኢየሩሳሌም ወደሆነው ነገር እንድትሄዱ እግዚአብሔር በተአምር መንቀሳቀሻችሁን እንዲያስፈታ ይህንን ቃል አምኜ ዛሬ ለእናንተ አካፍላለሁ። ምክንያቱም አንዳንዴ ህልም ቢኖራችሁ ህልሙን የምትፈጽሙበት ህልሙን ወደ ተባላችሁት ቦታ የምትወስዱበት መንቀሳቀሻ ከሌላችሁ ህልሙን ምን ላታረጉ ትችላላችሁ። በነገራችን ላይ አሁን በዚህ ጊዜ ሳይ ብዙ ህልም ያላቸው ብዙ እግዚአብሔር የተናገራቸው ነገር ያለ ሰዎች አሉ፣ በጣም ብዙ በዓለማችን ላይ። ግን የሁሉም ጥያቄ መንቀሳቀሻው ታስሮባቸዋል፣ መንቀሳቀሻው ተይዞባቸዋል። ስለዚህ መንቀሳቀሻውን አጥተው መንቀሳቀሻው የት እንዳለ ጠፍቶባቸው ከህልማቸው ጋር ሊሞቱ የተዘጋጁ ህልማቸውን ይዘው ዘመናቸው ያለቀ ያለ ብዙ ሰዎች አሉ። እንደውም እኔ አገልግሎት ከጀመርኩ ጊዜ ጀምሮ ብዙ ሰዎች እግዚአብሔር እንዲህ ብሎናል፣ እንዲህ ተናግሮኛል፣ እንዲህ ታደርጋለህ ብሎኛል ብለው መጥተው የሚያወሩኝ ያንን የሚያደርጉበትን መንቀሳቀሻ ግን አጥተው ከመንቀሳቀሻ ማጣት የተነሳ ህልማቸውን እያወሩ ህልማቸውን ይዘው ሊሞቱ እያረጁ እድሜያቸው እየገፋ ያሉ ሰዎች አሉ። ዛሬ ግን ወገኖቼ እግዚአብሔርን ካመናችሁ ኢየሱስ መንቀሳቀሻዋን ውርንጭላይቷን ፍቷት እንዳለ እግዚአብሔር መንቀሳቀሻውን የሚፈቱላችሁን ሰዎች ያገናኛቸዋል ብዬ አምናለሁ። መንቀሳቀሻውን የሚያስለቅቁላችሁን ሰዎች በመንገዳችሁ ላይ እግዚአብሔር ያመጣል ብዬ አምናለሁ። ካስታውሳችሁ ዘጸአት ምዕራፍ 14 ላይ እስራኤላውያኖች ከግብፅ ከወጡ በኋላ ኤርትራ ባህር ጋር ሲደርሱ ፈርዖን ሂዱና አምጧቸው ብሎ 600 ፈጣን ሰረገለኞችን ላከ ይላል። እና ፈጣን ሰረገለኞቹ ሲመጡ እግዚአብሔርም ዘጸአት 14 ቁጥር 24 ላይ የመንኮራኩሮቹን እግር አሰረ ይላል። እንዳይንቀሳቀሱ ማለት ነው። እስራኤላውያኖችን እንዳይመልሷቸው ፈጣን የተባሉትን ሰረገለኞች መንኮራኩራቸው እንዳይሽከረከር አድርጎ አስሮ ያዛቸው። ለካ ሰው መንቀሳቀሻው ከተያዘ የትም መድረስ አይችልም። ስለዚህ ለመንቀሳቀስ የሚያስፈልጓችሁን ሰዎች እግዚአብሔር ወደ መንገዳችሁ ይልካል። ለመንቀሳቀስ የሚያስፈልጋችሁን ሁኔታ እግዚአብሔር በመንገዳችሁ ላይ ያዘጋጃል። ለመንቀሳቀስ የሚያስፈልጋችሁን አቅርቦቶች በሙሉ እግዚአብሔር በመንገዳችሁ ላይ ያዘጋጃል። እግዚአብሔር ለእናንተ አገልግሎት፣ እግዚአብሔር በእናንተ ሊሰራ ላለው ስራ የሚያስፈልጓችሁን ማንኛውም ወደ ዓላማው፣ ወደ ስራው፣ ወደ ተልእኮ የምትገቡባቸውን የታሰሩባችሁን መንቀሳቀሻዎች እግዚአብሔር ይፈታል ብዬ አምናለሁ። ወገኖቼ ደግሞ ኢየሱስ ሁለት ደቀ መዛሙርቶቹን ነው የላከው። እግዚአብሔር መንቀሳቀሻዎችን ሲፈታ የሚጠቀምባቸው ሰዎች አለ፣ የሚልካቸው ሰዎች አሉና እግዚአብሔር የምትንቀሳቀሱበትን ነገር ለማዘጋጀት ሰዎችን ነው የሚያዘጋጀው። እና ለምንድን ነው የምትፈቷት ብሎ ቢጠይቋችሁ ለጌታ ያስፈልገዋል። ወገኖቼ የለበላችሁ አንዳንድ መንቀሳቀሻዎች የሚያስፈልጉት ተልእኮ ላለው ሰው ነው። ተልእኮ ለሌለው ሰው አይደለም። ህልም ላለው ሰው ነው። ህልም ለሌለው ሰው አይደለም። ስለዚህ ዛሬ ህልም ኖራችሁ መንቀሳቀሻ ላጣችሁ ሰዎች ለእናንተ መንቀሳቀሻ ያስፈልጋልና ይፈታል። ተልእኮ ይዛችሁ መንቀሳቀሻ ላጣችሁ ሰዎች ለእናንተ መንቀሳቀሻ ያስፈልጋልና ይፈታል። አምነዋለሁ። ዛሬ ወገኖቼ ከመንቀሳቀሻችሁ ጋር ትገናኛላችሁ፣ ወደ ተልእኳችሁ ትገባላችሁ በኢየሱስ ክርስቶስ ስም። ይሄ ቃል ለእያንዳንዳችሁ ለምትሰሙት የለውጥ ኃይል ይሁን። ይህ ቃል የሚያስፈልጋችሁን ነገር ከሚያስፈልጋችሁ ቦታ በሙሉ ወደ እናንተ ያንቀሳቅስ። ከዚህ በኋላ ተልኳችሁና መንቀሳቀሻውን ይዛችሁ እግዚአብሔር ወዳላችሁ ትደርሳላችሁ። እግዚአብሔር ይባርካችሁ። አባት ሆይ እናመሰግናለን። ይህን መልእክት ለሰሙ ሁሉ ሊንቀሳቀሱ የሚያስፈልግበት ቦታ ላይ የሚደርሱበትን መንቀሳቀሻ እንድታዘጋጅላቸው፣ ወደ ተልኳቸው እንዲገቡ፣ ወደ አልካቸው ነገር እንዲገቡ በኢየሱስ ስም ጸልያለሁ። ይህ ቃል ለብዙዎች ለውጥና ፈውስ ሲሆን በኢየሱስ ክርስቶስ ስም አሜን። በዚህ ትምህርት እንደተባረካችሁና እንደተጠቀማችሁ እናምናለን። ስለዚህ የዩቲዩብ ቻናላችን ውስጥ የገባችሁ subscribe እንድታደርጉ አሳስባችኋለሁ። እንዲሁም ደግሞ ደውሏን በመጫን notification እንዲደርሳችሁ ማድረግ ትችላላችሁ። እንደገና ደግሞ ላይ ያሉትን box ኦች በመጠቀም ቀጣይ ትምህርቶችን መስማት ማዳመጥ ትችላላችሁ። እንዲሁ ደግሞ እኛን ለማግኘት የምትፈልጉ ከሆነ፣ ጸሎት የምትፈልጉ ከሆነ በታች በሚገኙ ስልክ ቁጥሮች ልትደውሉና ልታገኙን ትችላላችሁ። በየጊዜው አዳዲስ ትምህርት እንጭንላችኋለን። እግዚአብሔር ይባርካችሁ።